ትናንትና በአውሮፓ ቻምፒየንስ ሊግ በአዲሱ ቅርጽ ክለቦች ከነማን ጋር እንደሚፋለሙ ተለይቶ ታውቋል። በ league phase ነው፣ በአንድ ምድብ ነው 36 ክለቦች ከዚህ አስቀድሞ የነበረውን የምድብ ድልድል ጨዋታዎችን የሚያደርጉት። 36ቱም ክለቦች በስምንት ስምንት ክለቦችን ይገጥማሉና በዚህ format ተደርጎ ወደ ጥሎ ማለፍ ካለፉ በኋላ አስቀድሞ እንደነበረው በጥሎ ማለፍ format ይቀጥላሉ ማለት ነው። አስቀድሞ 32 ቡድኖች ነበሩ እንደሚታወቀው፣ አሁን 36 ሆነዋል። ከአንደኛ እስከ ስምንተኛ የሚወጡ ክለቦች በቀጥታ ወደ ጥሎ ማለፉ ያልፋሉ። ከዘጠነኛ እስከ 24ተኛ ያለውን ደረጃ የሚይዙት ደግሞ እርስ በርስ በጥሎ ማለፍ ይጫወቱና ከ1 እስከ 8 ከወጡ ቡድኖች ጋር በ16 ውስጥ ይገጥማሉ ማለት ነው። 25ተኛና ከዛ በታች ያሉ ክለቦች ይወርዳሉ ወይም ይሰናበታሉ ከውድድሩ። ከዚህ አስቀድሞ ሶስተኛ ደረጃን ይዞ የሚያጠናቅቅ ቡድን በምድብ ወደ ዩሮፓ ሊግ ይወርድ ነበረ። ይህንንም እድል አያገኙም። ሙሉ በሙሉ ከቻምፒየንስ ሊጉ ይወጣሉ በዚህ የውድድር ዓመት ማለት ነው። ከ125 ወደ 189 ጨዋታዎች ከፍ ይላሉ። የፍጻሜ ተፋላሚ የሚሆን ክለብ 17 ጨዋታዎችን ያደርጋል። ይህንን ያህል ካልን ትናንትና ክለቦች እነማንን አገኙ የሚለውን እንመልከት። ሪያል ማድሪድ እና ባርሴሎናን እናንሳ። መጀመሪያ ሪያል ማድሪድ ከዶርትሙንድ በሜዳው ይጫወታል። ከሊቨርፑል ከሜዳው ውጪ ይፋለማል። ከሚላን ጋር በሜዳው፣ ከአትላንታ ጋር ከሜዳው ውጪ፣ ከሳልዝበርግ ጋር በሜዳው፣ ከሊል ጋር ከሜዳው ውጪ፣ ከስቱትጋርት ጋር በሜዳው፣ ከብረስት ጋር ከሜዳው ውጪ ይጫወታል። ሪያል ማድሪድ ጥሩ ይመስላል። በተለይም ከሊቨርፑልና ከኤሲ ሚላን ጋር የሚያደርጋቸው ጨዋታዎች ሪያል ማድሪድ የሚጠበቁ ጨዋታዎች ናቸው። ባርሴሎና ከባየር ሙኒክ ጋር በሜዳው የመጀመሪያውን ጨዋታ ያደርጋል። በቅርብ ጊዜ ውስጥ ባየር ሙኒክ በባርሴሎና ላይ የበላይነትን ወስዷልና ባርሴሎናና ባየር ሙኒክ ገና በ league phase ላይ የሚያደርጉት በመጀመሪያ ጨዋታ የሚያደርጉት ይጠበቃል። ትልቅ ግምት የሚሰጠው ነው። በቅርቡ በተለይም 8-2 ባርሴሎናን ካምፕ ኑ ላይ ባየር ሙኒክ ያሸነፈበት ውጤት የሚታወስ ነው እና ባርሴሎና አሁን እየተነቃቃ ነው። በሊጉ ሶስቱንም ጨዋታዎች አሸንፏል። እንዴት ለባየር ሙኒክ ይመልሳል የሚለው ይጠበቃል። ሌላኛውን የጀርመን ሀያል ቡድን ዶርትሙንድን ደግሞ ከሜዳ ውጭ ይገጥማል። አትላንታን በሜዳው፣ ቤኔፊካን ከሜዳው ውጪ፣ ያንግ ቦይስን በሜዳው፣ ሬድስታር ቤልግሬድን ከሜዳው ውጪ፣ ብረስትን በሜዳው፣ ሞናኮን ከሜዳው ውጪ። ባርሴሎናና ሪያል ማድሪድ የሚያደርጓቸው ጨዋታዎች እነዚህ ናቸው። ፓሪስ ሰን ጀርማ በጣም ከባድ የሆነ ጨዋታ ነው የሚያደርገው። በሜዳው ከማንቸስተር ሲቲ ጋር ይጫወታል። ከሜዳው ውጪ ከባየር ሙኒክ፣ በሜዳው ከአትሌቲኮ ማድሪድ፣ ከሜዳው ውጪ ከአርሰናል ጋር። እነዚህ ከባድ አራት ጨዋታዎች ናቸው። ሌሎቹን ክለቦች ሊያሸንፍ እንደሚችል ግምት ይሰጠዋል። ፒኤስቪ፣ ሳልዝበርግን የመሳሰሉ ቡድኖች ከነጂሮና ጋር ይጫወታል። ግን ደግሞ አስቀድሞ የጠራኋቸው አራት ክለቦች በጣም ከባድ ናቸው። ማንቸስተር ሲቲ ከአንድ ዓመት በፊት የነበረውን የአውሮፓ ቻምፒየንስ ሊግ ያሸነፈ አሁን ምርጡ የአውሮፓ ክለብ የሚባል ነው። ባየር ሙኒክም እንደዚሁ ጠንካራ ክለብ ነው። አትሌቲኮ ማድሪድ በክረምቱ ተጠናክሯል፣ ተጫዋቾችን አስፈርሟል። አርሰናልም እንደዚሁም ወደ ሀያልነቱ ለመመለስ ጥረት እያደረገ ያለ ክለብ ነው እና ለፓሪስ ሰን ጀርማ ከባድ ይመስላል። አስቶን ቪላ ከባየር ሙኒክ ጋር ይጫወታል በሜዳው። ከሜዳው ውጪ ከአርቢ ላይፕዚሽ፣ ከዩቬንቱስ፣ ከክለብ ብሩዥ፣ ከሴልቲክ፣ ከያንግ ቦይስ፣ ከቦሎኛና ከሞናኮ ጋር በሜዳውና ከሜዳው ውጪ ጨዋታዎችን ያደርጋል። በተለይ ባየር ሙኒክን በሜዳው መግጠሙ ጥሩ ነው። ከሜዳው ውጪ ቢጫወት በጣም አስቸጋሪ ሊሆን ስለሚችል ባየር ሙኒክ ለእንግሊዝ ክለቦች እንዴት አስቸጋሪ እንደሆነ የሚታወቅ ነው። አርሰናል፣ ቶተናም እነዚህን ሁሉ ክለቦች አሸንፏል። አምናም እንደምናስታውሰው ማንቸስተር ዩናይትድንም ማሸነፍ የቻለ ክለብ ነውና ይህንን ክለብ በሜዳው አስቶን ቪላ መግጠሙ ጥሩ ነው። ሊቨርፑል ከሪያል ማድሪድ ጋር የመጀመሪያውን ጨዋታ በሜዳው ያደርጋል። ከዛ ከአርቢ ላይፕዚሽ፣ ከባየር ሊቨርኩሰን፣ ከኤሲ ሚላን፣ ከሊል፣ ከፒኤስቪ፣ ከቦሎኛና ከዢሮና ጋር ይጫወታል። ከሪያል ማድሪድ ጋር የሚደረገው ጨዋታ ይጠበቃል። ከሌሎቹ ክለቦች ጋር የሚያደርጋቸውን ጨዋታዎች የማሸነፍ ግምት ልንሰጠው እንችላለን። ምናልባት ከኤሲ ሚላን ጋር ከሜዳው ውጪ ሳንሲሮ ላይ የሚደረገው ጨዋታ ጠንካራ ሊሆን ይችላል። አርሰናል ይህንን ብዙዎች የሚጠብቁ ይመስለኛል። ከ6 ዓመታት በኋላ አርሰናል አምና ለመጀመሪያ ጊዜ ነው ወደ አውሮፓ ቻምፒየንስ ሊግ የተመለሰው። ዘንድሮ በአዲስ ቅርጽ ሲደረግ ከፓሪስ ሰን ጀርማን ጋር በሜዳው የመጀመሪያውን ጨዋታ ያደርጋል። ከዛ ከሜዳው ውጪ ከኢንተር ሚላን ጋር ይጫወታል። ለመጨረሻ ጊዜ በአውሮፓ ቻምፒየንስ ሊግ 2003 ላይ ነው ከኢንተር ሚላን ጋር የተጫወተው አርሰናል 5-1 በሆነ ውጤት ሳንሲሮ ላይ አሸንፏል። ቴሪ ዳንኤል ኦንሪ በጣም ግሩም ምሽት ያሳለፈበትና መለያውን እንኳን ለመውሰድ ታላላቅ ተጫዋቾች ሲጨቃጨቁ የነበረበት ምሽት ነው ከጨዋታው በኋላ። እንዲሁም ደግሞ ኤዱ አሁን በአርሰናል ቤት ውስጥ ዝውውርን በተመለከተ ብዙ ጉዳዮች ላይ ተጽዕኖ ያለው ግሩም ስራ እየሰራ ያለ የቀድሞ ተጫዋቻቸው ነው እና እሱም ነበረ ጎል አስቆጥሯል በዛ ምሽት እና ያንን የማይረሳ ምሽት እንዲያስታውሱ የሚያደርግ ጨዋታ ነው የሚሆነው። ሻክታር አታላንታ፣ ዛግሬብ፣ ስፖርቲንግ ሊዝበን፣ ሞናኮ እና ዢሮና ሌሎች ከአርሰናል ጋር የተደለደሉ ክለቦች ናቸው። አራቱን በሜዳው አራቱን ደግሞ ከሜዳው ውጭ ልክ እንደ ሌሎች ክለቦች ያደርጋል። ማንቸስተር ሲቲ ከኢንተር ሚላን ጋር የመጀመሪያውን ጨዋታ በሜዳው ያደርጋል። ከዛ ከፓሪስ ሰን ጀርማ ጋር ከሜዳው ውጪ፣ ክለብ ብሩዥ ዩቬንቱስ ጋር ከሜዳ ውጭ የሚያደርገውም ጨዋታ ይጠበቃል። ዩቬንቱስም በጣም ግሩም ጅምር ነው ያደረገው። በአዳዲስ ተጫዋቾች አዳዲስ ፊቶችን አሳይቶ በአዲስ አሰልጣኝ በቲያጎ ሞታ ስር ጥሩ ጅምር አድርጓል እና በቻምፒየንስ ሊጉ በማንቸስተር ሲቲ ይፈተናል። እነ ፌኖርድ፣ ስፖርቲንግን የመሳሰሉ ከክለቦችም ጋር ከብራቲስላቫም ከሜዳ ውጭ ይጫወታል። አብዛኞቹ ክለቦችን ሊያሸንፍ ይችላል። ስፓርታ ፕራግን ጨምሮ አራት አምስቱን ክለቦች በቀላሉ አስቀድሞ ሊያሸንፍ እንደሚችል ቅድመ ግምት መስጠት ይቻላል። ኢንተር ሚላን፣ ፓሪስ ሰን ዠርማና ዩቬንቱስ ናቸው ከባድ ሊሆኑ የሚችሉት። እነዚህ ናቸው በእንግሊዝ የሚጠበቁ ክለቦች የሚያደርጓቸው ጨዋታዎች። እንደዚሁም በአውሮፓ ትልልቆቹ ክለቦች በእንደዚህ አይነት ሁኔታ ይጫወታሉ። በድጋሚ ክለቦች 32 36 ክለቦች አሉ። እነዚህ 36 ክለቦች በቋት አራት ቋት ውስጥ ነበሩ። አንድ ቋት ውስጥ ያለ፣ ለምሳሌ ቋት አንድ ውስጥ ያለ አንድ ቡድን፣ ለምሳሌ ሪያል ማድሪድ ቋት አንድ ውስጥ ያለ ቡድን ነው። ከቋት አንድ ሁለት ቡድኖችን፣ ከቋት ሁለት፣ ከቋት ሶስት፣ ከቋት አራትም ሁለት ሁለት ቡድኖችን ይገጥማል። አንዱን በሜዳው አንዱን ከሜዳው ውጪ እንዲገጥም ተደርጎ ነው የወጣው። ስለዚህ ስምንት ክለቦችን ይገጥማሉ፣ ግን በአንድ ሊግ ውስጥ ሆነው ይጫወታሉ ማለት ነው። የመጀመሪያው phase አሸናፊዎች በነጥባቸው ይለያሉ። ከ1 እስከ 36 ይደረደሩና ቅድም እንዳልኩት ስምንቱ ወደ ቀጣይ ዙር ያልፋሉ ወይም ወደ 16ቱን ይቀላቀላሉ። ከ9 እስከ 24 ያሉት ደግሞ እርስ በርስ ተጫውተው ነው 16ቱን የሚገጥሙት። ይህንን ይመስላል። የስፔን ላሊጋ ትናንትና ምሽት አንድ ጨዋታ ሁለት ጨዋታዎች ተደርገዋል። የሚጠበቀው ግን ላስ ፓልማስና ሪያል ማድሪድ ያደረጉት ጨዋታ ነው። አልቤርቶ ሞሌሮ ጎል አስቆጥሮ ላስ ፓልማስን መሪ ያደረገ፣ ቪኒ ጁኒየር 69ኛው ደቂቃ በፍጹም ቅጣት ምት አስቆጥሮ ጨዋታው 1 አቻ ነው የተጠናቀቀው። ማድሪድ በጨዋታው ላይ የበላይነት ነበረው፣ ሙከራዎችን አድርጓል። ግን ደግሞ አስቀድሞ ከሱ ደረጃ ከገመትን ከደረጃ በታች ነው ልንል እንችላለን። የላስ ፓልማስ ግብ ጠባቂ ሴሌሰን አደገኛ ሙከራዎችን መልሷል። ማድሪድ ከባርሴሎና ጋር ያለው የነጥብ ልዩነት አራት ብቻ ሆኗል። ሶስቱንም ጨዋታዎች ባርሴሎና አሸንፏል። ሃንሲ ፍሊክ ጥሩ ስራ እየሰሩ ነው። ሪያል ማድሪድ ደግሞ ከሶስቱ ጨዋታዎች ሁለቱን በአቻ ውጤት አጠናቀዋል። የመጀመሪያውን ጨዋታ በአቻ አጠናቀቁ። ቀጥሎ ደግሞ በሜዳቸው አሸነፉ። ትናንትና ላስ ፓልማስ ጋር 1 አቻ ተለያዩ። ማሸነፍ የሚችሉባቸውን እድሎች ፈጥረው ነበረ፣ ግን ጎል ማስቆጠር አልቻሉም። ኪሊያን ምባፔ በላሊጋው አሁንም ጎል ማስቆጠር ተስኖታል። ትናንትና አላስቆጠረም። ጥሩ እድሎችን ፈጥሯል፣ ሙከራዎችን አድርጓል፣ ግን አልተሳካለትም። ሌላ ሳምንት ይጠብቃል ጎል ለማስቆጠር። ትናንትና አንቼሎቲ ፊት መስመር ላይ ቪኒ ጁኒየር፣ ኪሊያን ኤምባፔና ብራሂም ዲያዝን በቋሚ አሰላለፍ ውስጥ አስገብተዋል። ፊት መስመር ላይ ያለውን balance ለማምጣት እየጣሩ ይመስላል። ሌላኛው ጨዋታ ዢሮና ኦሳሱናን 4-0 ያሸነፈበት ጨዋታ ነው። አጠቃላይ ከሶስቱ ጨዋታዎች የአምናው ድንቅ ቡድን ዢሮና አንድ ጨዋታ አሸንፎ አንድ ጨዋታ አቻ ወጥቶ አንድ ጨዋታ ተሸንፏል። በዩሮፓ ኮንፈረንስ ሊግ ደግሞ ወደ ስዊዘርላንድ ያመራው ቸልሲ በሰርቬንት 2-1 ተሸንፏል። ግን በድምር ውጤት 3-2 አሸንፎ ወደ ቀጣይ ዙር አልፏል። እንኩንኩ በ14ኛው ደቂቃ በፍጹም ቅጣት ምት ለቸልሲ አስቆጥሯል። ቤሺክታሽ፣ አንደርሌክት፣ አያክስ አምስተርዳም፣ ሉዶጎሬትስ ራዝግራድ ካለፉት መካከል ትናንት ምሽት የሚጠቀሱ ናቸው። በጣሊያን ሴሪያ 35ኛ ሳምንት ዛሬ ምሽት 3 ሰዓት ከ45 ጀምሮ ኢንተር ሚላን ከአትላንታ ይጫወታል። ነገ 3 ሰዓት ከ45 ላዚዮ ከኤሲ ሚላን፣ ናፖሊ ከፓርማ ይጫወታሉ። እሁድ ደግሞ ዩቬንቱስ ከሮማ የሳምንቱ ትልቁ ጨዋታ ነው። 3 ሰዓት ከ45 ጀምሮ የሚደረግ ነው። በስፔን ላሊጋ አራተኛ ሳምንት ነገ ቅዳሜ 12 ሰዓት ጀምሮ ባርሴሎና ከሪያል ሶሲዳድ ከሪያል ቫያዶሊድ ይጫወታል። 2 ሰዓት ጀምሮ ደግሞ አትሌቲክ ክለብ ከአትሌቲኮ ማድሪድ ጋር ተጠባቂው ጨዋታ ይደረጋል። በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ቅዳሜ 8 ሰዓት ከ30 አርሰናል ከብራይተን፣ 12 ሰዓት ከ30 ደግሞ ዌስትሃም ከማንቸስተር ዩናይትድ፣ እሁድ 12 ሰዓት ማንቸስተር ዩናይትድ ከሊቨርፑል ተጠባቂው ጨዋታ ይደረጋል። ቅዳሜ በዛው ደግሞ ኒውካስል ከቶተንሃም፣ ቼልሲ ከፓላስ የሚያደርጓቸውም ጨዋታዎች የሚጠበቁ ናቸው። ፈጠን ፈጠን ብለን ያነሳነው ዛሬ የዝውውር መስኮቱ ስለሚዘጋ ወደዛ ለማለፍ ነው።
መልካም።
አርሰናልን ከሚመለከቱ ጉዳዮች እናንሳ። 8222 ላይ መልእክቶች ሲመጡ ነበር። አርሰናል ዛሬ ስተርሊንግን ለማስፈረም የመጨረሻ ሙከራ ያደርጋል የሚል መረጃ ዘ ኢንዲፔንደንት ይዞ ወጥቷል። ይህም ማይሳካ ከሆነ ደግሞ ኪንግስሌ ኮማንንም ለማስፈረም ሙከራ ያደርጋል። ሁለቱም ተጫዋቾች በቼልሲና በባየር ሚዩኒክ እንደማይፈለጉ የተነገራቸው፣ ከክለቡ መለያየት እንደሚችሉ የተነገራቸው ተጫዋቾች ናቸው እና ከተሳካለት ከሁለቱ አንዱን አርሰናል ያስፈርማል። ግን ደግሞ ስካይ ስፖርት አጥቂ የሚያስፈርምበት እድል እጅግ በጣም ጠባብ ነው የሚል አስተያየት መረጃ አስፍሯል። በግብ ጠባቂ ፍለጋ ላይ ነው የሚገኘው። ኔቶን ከቦርማውዝ ለማስፈረም በውሰት ውል ክለቦቹ ተስማምተዋል በቃል ደረጃ። ግን ደግሞ ውሉ የሚፈርመው አርሰናል ሁዋን ጋርሲያን ከኤስፓኞል ለማስፈረም ጥረት እያደረገ ነው። ከተጫዋቹ ጋር ሙሉ በሙሉ ተስማምተዋል፣ ግን ተጫዋቹን ለማስፈረም ከኤስፓኞል ጋር መስማማት አልቻለም። ሁለት ጥያቄዎችን አቅርቦ ውድቅ ተደርጎበታል። እስከ 22 ሚሊዮን ዩሮ ድረስ አቅርቧል ተብሏል። የገንዘቡ ቁጥር የተለያየ ነው፣ የተለያዩ መረጃዎች የሚጠቅሱት። ኤስፓኞል የሚፈልገው ገንዘብ ግን ይታወቃል። 30 ሚሊዮን ዩሮ መልቀቂያ ሂሳቡን ማግኘት ይፈልጋል። ይህንን ገንዘብ አርሰናል መክፈል አይፈልግም። ወይ ከኤስፓኞል ጋር ይስማማል ዛሬ፣ አሊያም ደግሞ ከቦርማውዝ ኔቶን ያስፈርማል ማለት ነው። አሮን ራምስዴልን ለሳውዝሃምፕተን አሳልፎ እንደሚሰጥም ይጠበቃል። ከአርሰናል ጋር በተያያዘ ኤዲ ንኬቲያንም አሳልፎ ይሰጣል ለክሪስታል ፓላስ። ዛሬ እነዚህ መረጃዎች ይረጋገጣሉ ተብሎ ይጠበቃል፣ አዲስ ነገር ከሌለ በስተቀር። ማንቸስተር ዩናይትድ እና ዩቬንቱስ በጄደን ሳንቾ ዝውውር አልተስማሙም። ማንቸስተር ዩናይትድ ከፍተኛ ገንዘብ ጠይቋል የሚል እምነት አለው ዩቬንቱስ። ስለዚህ ድርድሩን ለመቀጠል አልቻለም። ዛሬ ምን አዲስ ነገር ይፈጠራል እንጠብቃለን። ግን ደግሞ እስካሁን ዝውውሩ የተሳካ አይደለም። ቸልሲም በዚህ ተጫዋች ዝውውር ውስጥ አለ። የተጫዋቹን መውሰድ የሚፈልገው ግን በቅያሬ ነው። ራሂም ስተርሊንግን ወደ ማንቸስተር ዩናይትድ ልኮ ጄደን ሳንቾን መውሰድ ይፈልጋል። ይሄም ዝውውር ሊሆን የሚችል ዝውውር ነው። ማንን ሊያስፈርም ይችላል ማንቸስተር ዩናይትድ ዛሬ? ራሂም ስተርሊንግን በሳንቾ ሊቀይር ይችላል። የኡጋርቴን ዝውውር ይፋ ሊያደርግ ይችላል። ተጨማሪ አንድ አማካይ ተጫዋችም ሊያስፈርም ይችላል የሚሉ መረጃዎች እየወጡ ነው። ይህም ተጫዋች ራቢዮ ሊሆን ይችላል። ከዩቬንቱስ ጋር ስለተለያየ በነጻ ዝውውር ይህንን ተጫዋች ማስፈረም ይችላል። ቸልሲ ኦሲመን ለማስፈረም እየጣረ ነው። የውሰት ውል፣ ከዛ በኋላ ደግሞ ቀጣይ አመት ግዴታ የመግዛት ውል አንቀጽ እንዲካተትበት አድርጎ ይህንን ተጫዋች ለማስፈረም ጥረት እያደረገ ነው። ሊስማሙ ይችላሉ ሁለቱ ክለቦች ተብሏል። ናፖሊ ይህንን ተጫዋች መሸጥ ይፈልጋል። ቸልሲ መግዛት ይፈልጋል። ግን ደግሞ በገንዘቡ ዙሪያ አልተስማሙም። የተጫዋቹም ሳምንታዊ ደሞዝ ከፍተኛ ነው ተብሏል። እነዚህ ጉዳዮች ላይ ክለቦቹ እና ተጫዋቹ ዛሬ ተደራድረው አንድ የመጨረሻ ውሳኔ ላይ እንደሚደርሱ ይጠበቃል። ቸልሲ ይህንን ተጫዋች ማስፈረም የማይችል ከሆነ ግን ወደ ሳውዲ አረቢያ የሚሄድበት አማራጭ አለው። 480 ሺህ ሳምንታዊ ደሞዝ ተዘጋጅቶለታል። እጅግ በጣም ከፍተኛ ገንዘብ ነው። ሳምንታዊ ደሞዝ በአጠቃላይ እስከ 30 ሚሊዮን ዩሮ ድረስ በአመት የሚያገኝበት እድል ነው የተመቻቸለት። የ4 ዓመት ውል አቅርቦለታል አልአህሊ። ስለዚህ ከናፖሊ ጋር ደግሞ ተስማምቶ ጨርሷል እና ወደ ቸልሲ የማያመራ ከሆነ ወደ ሳውዲ አረቢያ ያመራል። ናፖሊ ከፍተኛ ገንዘብ አስቀድሞ የጠየቀውን ቀንሶ ነው ከአልአህሊ ጋር የተስማማውና ተጫዋቹ መስማማት ይጠበቅበታል። ታሚ አብርሃም ወደ ኤሲ ሚላን ያመራል ዛሬ። ሳላማከርስም ወደ ሮማ ያመራል። ሁለቱ ክለቦች ተጫዋች ይቀያየራሉ። በውሰት ውል ነው። አስቀድሞ በቋሚ ዝውውር ተጫዋቾቹ ያመራሉ ተብሎ ነበረ፣ ግን ያ ሊሆን አልቻለም። ስለዚህ በውሰት ውል ይሄዳሉ። በኤሲ ሚላን መለያም የቀድሞውን የቼልሲ ተጫዋች እንመለከተዋለን። ፌነርባቼ ሶፊያን አምራባትን ለማስፈረም ተቃርቧል። ለውሰት ውል 2 ሚሊዮን ዩሮ ይከፍላል። 13 ሚሊዮን ዩሮ ደግሞ ግዴታ ቋሚ ለማድረግ ይከፍላል። 3 ሚሊዮን ዩሮ የተጫዋቹና የፌነርባቼ ቀጣይ ውጤት እየታየ የሚጨምር ነው። ይህንን ገንዘብ ያገኛል ፊዮሬንቲናም። 4 ዓመታት ውልም ተጫዋቹ እንደሚፈርም ይጠበቃል። ሮሜሎ ሉካኩ ወደ ናፖሊ መዘዋወሩ እርግጥ ሆኗል። በቋሚ ዝውውር ነው ቸልሲን ተሰናብቶ ወደ ጣሊያን ያመራው። 30 ሚሊዮን ዩሮ ይከፍላል በቋሚነት፣ ተጨማሪ ገንዘብም ይኖራል። የናፖሊ ውጤትና የተጫዋቹ ስኬት እየታየ የሚጨምር ነው። የ3 ዓመታት ውል ነው የፈረመው። በኮንቴ ስር በድጋሚ ይሰለጥናል ማለት ነው። ውጤታማ ነበረ ኢንተር ሚላን በነበሩበት ጊዜ የጣሊያን ሴሪያን ማሸነፋቸው ይታወሳል። አያክስ አምስተርዳም ቮት ቬጎርስትን አስፈርሟል። የ2 ዓመታት ውል ነው የሰጠው። ከበርንሌ ነው ይህንን ተጫዋች ያስፈረመው። ለበርካታ ክለቦች በውሰት ስለተሰጠ፣ ምናልባት ሁለት ሶስት ክለቦች፣ በርካታ እንኳን አይባልም፣ ሁለት ሶስት ክለቦች ጋር ስለነበረ የበርንሌ ተጫዋች የማይመስልበት ደረጃ ደርሶ ነበረ። በመጨረሻ ግን በቋሚ ዝውውር ከክለቡ ጋር ተለያይቷል። 2002 ነው ከቮልፍስበርግ በርንሌ ያስፈረመው ይሄንን ተጫዋች። 22 ጨዋታዎችን ብቻ ነው ለዚህ ክለብ ያደረገው። በማንቸስተር ዩናይትድ ያሳለፈው የውሰት ውል ነው የሚታወስለት። አብዛኛውን በውሰት ውል ነው ሲጫወት የነበረው። 4.2 ሚሊዮን ፓውንድ ይከፍላል ለዚህ ተጫዋች ዝውውር አያክስ አምስተርዳም። 32 ዓመቱ ነው። ወደ ሀገሩ ተመልሶ በቋሚነት ማለት ነው ይጫወታል። ኬፓ አሪዛባላጋ እስከ 2026 ድረስ በቼልሲ ውሉን አራዝሞ በውሰት ውል ቦርማውዝን ይቀላቀላል። ኔቶን ለዚህ ነው ቦርማውዝ ለአርሰናል አሳልፎ ለመስጠት የተቃረበው። ደሞዙን ሁለቱ ክለቦች share ያደርጋሉ። ከፍተኛው የደሞዝ ከፋይ ቸልሲ ነው እየተባለ ነው። ቋሚ የማድረግ አማራጭ ግን አይኖረውም።
በውሰት ውል በማድሪድ ነበረ። መልሶ ደግሞ አሁን ወደ ቦርንማውዝ ለማምራት ተቃርቧል።